ሰላም ጤና ይስጥልን ውድ የሚዛናችን ቲዩብ አድማጭ ተመልካቾቻችን፣ እንደምን ቆያችሁ? ከሚዛናችን ቲዩብ አዳዲስ መረጃዎችን ይዘን መጥተናል። ከምናደርሳችሁ መረጃዎች መካከል የኢፌዴሪ መንግስት ኮሚኒኬሽን በህወሓት ጉዳይ ዛሬ መግለጫን አውጥቷል። ምን አለ የምናደርሳችሁ ይሆናል። እንዲሁም የህወሓት ማዕከላዊ የቁጥጥር ኮሚሽንም እንደዚሁ መግለጫ አውጥተዋል። ምን አሉ የሚለውን የምናደርሳችሁ ይሆናል። አላስፈላጊና ህዝብን የማይጠቅም ትርጉም አልባ ንትርክ አስወግደን ለህዝብ ራብ ያላችሁን ጉልህ የሰላምና የልማት አጀንዳዎች ላይ ልናተኩር ይገባል ሲል የመንግስት ኮሚኒኬሽን ቢሮ ገልጿል። የፌዴራል መንግስት ኮሚኒኬሽን በህወሓት ጉዳይ ዛሬ መግለጫ አውጥቷል። በዚህ መግለጫ ህወሓት እንዴት ህጋዊ ሰውነቱን ሊያጣ እንደቻለ ወደኋላ መልሶበት አስታውሷል። የፕሪቶሪያል ስምምነት ሲፈጸም የፌዴራል መንግስት በስምምነቱ የገባው ግዴታን የህወሓት የሽብርተኝነት ፈርጃ እንዲያነሳ ሂደቱን የማሳለጥ ኃላፊነት የስምምነቱ አንቀጽ 7 ህዝባ 2 ሲ እንደሆነም ተነግሯል። የፌዴራል መንግስት የህወሓትን የህግ ሰውነትና የምዝገባ ጉዳይ በተመለከተ በፕሪቶሪያል ስምምነት ውስጥ የወሰደውን የተለየ ኃላፊነት ወይም ግዴታ እንዳልነበረም ተገልጿል። ህወሓት በፕሪቶሪያል ስምምነት አንቀጽ 7 ህዝባር 1 ኤ መሰረት የሀገሪቱ ህገ መንግስት ህጎች፣ የፌዴራል ተቋማት እና ሌሎች ህገ መንግስታዊ ተቋማትን ስልጣንን የማክበር ግዴታ መግባቱን፣ ስለዚህም ህወሓት የሀገሪቱን የፖለቲካ ፓርቲዎች የምዝገባ ህግና የምርጫ ቦርድ ስልጣን በማክበር የመስራት ግዴታ እንዳለበትም ገልጿል። የፌዴራል መንግስት በመግለጫው ህወሓት ወደ ህጋዊ መስመር ለማምጣት ስለተካሄደባቸው መንገዶች፣ ውይይቶች በህወሓትና ምርጫ ቦርድ በኩል ስለተነሱ ልዩነቶችም አብራርቷል። ድርጅቱ ህጋዊ ሰውነት እና እውቅና እንዲኖረው ለቦርድ ትብብር ጥያቄ ስለመቅረቡ አስታውሰዋል። እንዲሁም አዋጁ እስከሚሻሻል በደረሰ እርምጃ ድርጅቱ ወደ ህጋዊ መስመር እንዲገባ ለማድረግም የተካሄደበትን ርቀት ገልጸዋል። ይህን ተከትሎ ህወሓት ህጋዊ ሰውነትና እውቅናን ለማግኘት የሚጠበቅበትን የፓርቲ ሰነዶቹን ማለትም የፓርቲው ፕሮግራምና ህገ ደንብ እንዲሁም ሌሎች ተያያዥ ሰነዶች ለብሔራዊ ምርጫ ቦርድ በማቅረብ በተሻሻለው አዋጅ መሰረት ተመዝግቦ ህጋዊ ሰውነት እንዳገኘም አስታውቋል። በመሆኑም የምዝገባውና የህጋዊ ሰውነት ጉዳይ በዚህ በመቋጨት የሁሉም ባለድርሻ አካላት ርብርብ ሰላምን በማጽናት በመልሶ ግንባታና በልማት አጀንዳ ላይ ሊሆን ይገባልም ተብሏል። ፌዴራል መንግስቱ አስፈላጊና ህዝቡን የማይጠቅም ትርጉም አልባ ንክኪን አስወግደን ለህዝብ ራብ ያላችንን ጉልህ የሰላምና የልማት አጀንዶች ላይ ልናተኩር ይገባል ሲልም ጥሪም አቅርበዋል። ለሚፈጠረው ችግር እኛ ተጠያቂ አይደለንም ሲል የህወሓት ማዕከላዊ የቁጥጥር ኮሚሽን ገለጸ። የህወሓት ማዕከላዊ የቁጥጥር ኮሚሽን ዛሬ ሰኞ ባወጣው ባለሶስት ነጥብ የአቋም መግለጫ ጤናማ ያልሆነ ሂደትን ውጤታማና መልካም ጉባኤ መፍጠር ስለማይችል የሚያስከትለው አደጋ የከፋ ነው ብሏል። ጤናማነት ሂደት የሌለው ጤናማ እና መልካም ጉባኤ መፍጠር አይቻልም ብሎ በማመኑ ከሚካሄደው ጉባኤ ራሱን ማግለሉንም አስታውቋል። በቡድናዊ ማን አለበኝነት የሚካሄደው ብሎም የጠራው ጉባኤው ተከትሎ በሚፈጠረው ማንኛውም ችግር ተጠያቂ አለመሆኑንም አስታውቋል። ኮሚሽኑ የህወሓት ህጋዊ እውቅና በፕሪቶሪያል የሰላም ስምምነት መሰረት መመለስ ሲገባ የኢትዮጵያ ብሔራዊ የምርጫ ቦርድ በተሻሻለው የፖለቲካ ፓርቲዎች የምዝገባ አዋጅ እውቅና መስጠቱን እንደማይቀበልም ገልጿል። በህወሓት ማዕከላዊ ኮሚቴ አባላት መካከል እና የማዕከላዊ የቁጥጥር ኮሚሽን መግባባት ያልተደረሰበት በእልህ የሚካሄደው ጉባኤን እንደሚቃወምም የገለጸው የቁጥጥር ኮሚሽኑ ጉባኤውን ተከትሎ በትግራይ ህዝብ እና በህወሓት የሚፈጠረው አደጋ ተጠያቂ በማን አለብኝነት እና በኔነት ስሜት በመጓዝ ላይ ያለ ቡድን ነውም ብሏል። በህወሓት የተፈጠረው ችግር መፍትሄው የቡድን ፉክክር፣ እኔነት እና እልህ አይደለም ያለው ኮሚሽኑ ድርጅቱ የሚያደርገው በስርዓታዊ ተቋማዊ ትግል ነው ሲልም ገልጿል። የህወሓት የጽህፈት ቤት ኃላፊ የጉባኤ አዘጋጅ ኮሚቴ ሰብሳቢ ወይዘሮ ፈትለወርቅ ገብረ ብሄር ትላንት የህወሓት ማዕከላዊ የቁጥጥር ኮሚሽን አባል በጉባኤው እንዳይሳተፉ በጻፉት ደብዳቤ 14ተኛው የህወሓት ጉባኤ ነሐሴ 7 2016 ዓ.ም ከጠዋቱ 3 ሰዓት ጀምሮ በመቀሌ የሰማዕታት ሐውልት አዳራሽ ይካሄዳልም ተብሏል። ኮሚሽኑ ግራ ራሱን ከጉባኤ አግልሏል። ዛሬ ከጠዋቱ ጀምሮ ደግሞ ህወሓት በማዕከላዊ ትስስር ገጾቹ ነገ ለሚጀመረው ጉባኤ ተሳታፊ የሆኑ አባላት ከተለያዩ አካባቢዎች ወደ መቀሌ እየተጓዙ እንደሆነም አሳውቀዋል። ዶክተር አሸብር ህዝቡን ካላከበሩ ኃላፊነታቸውን ያስረክቡ ሲሉ ኃይሌ ገብረስላሴ ገለጹ። ሻለቃ አትሌት ኃይሌ ገብረስላሴ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስን የኢትዮጵያን ህዝብ ካላከበሩ ኃላፊነታቸውን እንዲያስረክቡም ጠይቀዋል። በኦሎምፒክ ከዓለም 47ኛ ደረጃን ይዘን አጠናቀን አንገታችንን ቀና ማድረግ አልቻልንም ያለው ኃይሌ በኬንያና በእኛ መካከል በርካታ ሀገራት ልዩነት ነው ያለው ሲሉም ገልጸዋል። አትሌት ሲሳይ ለማ ታምራት ቶላን እንዲወዳደር በመጠየቁ ትልቅ ክብር እንዳለው የገለጸው አትሌት ኃይሌ ገብረስላሴ እሱም ወርቅ ነው ያመጣው ሲልም አክብሮቱንም ገልጾታል። ሌሎች አትሌቶችና ኃላፊዎችም ከአትሌት ሲሳይ ለማ መማር እንዳለባቸውና ሀገርን ማስቀደም እንዳለባቸውም አትሌት ኃይሌ ገብረስላሴ አስነብቧል። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር እንደሚናገሩት ለኢትዮጵያ ሕዝብ ክብር ካላቸው ኃላፊነታቸውን ያስረክቡ ሲልም ሻለቃ ኃይሌ ገብረስላሴ ጠይቀዋል። የተወደዳችሁ ተመልካቾቻችን፣ የዛሬው የሚዛናችን ቲዩብ መረጃዎቻችን ይህንን ይመስሉ ነበር። በሌላ መረጃ እስከምንገናኝ ሰናይ ጊዜ።